ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ሚያዝያ 3 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። አቶ ጀዋር መሐመድ የሚገኙበት በፕሮፌሰር መረራ ጉዲና የሚመራው ኦፌኮ የአማራ ክልል ወረራ እየፈጸመ ነው ሲል ያወጣው መግለጫ ብዙዎችን እያነጋገረ ነው። ኦፌኮ ሙሉ መግለጫው እንደቀደሙት ሁሉ ቁስል ፈቅፋቂነት ላይ ያተኮረ ነው ሲባል፣ የእነ ጀዋር መሐመድ ስብስቡ ኦፌኮ ደግሞ ወደ ከፋው እልቂት እንዳይገባ ሲል ማስጠንቀቂያ ሰጥቷል። በእንቅርት ላይ ጆሮ ደግፍ የተባለውን የዛሬውን የኦፌኮ መግለጫ በዝርዝር ይዘነዋል። በቅርቡ የተቋቋመው የሀገራዊ ምክክር ኮሚሽኑ ዛሬ አንድ መሬት ላይ ያለን ሀቅ በቃ አንገሸገሸን ሲል ይፋ አውጥቶታል። እንደ ሀገር መቀጠል ከፈለግን በቅኝት ያገኘሁትን ተቀበሉኝ ሲል ወደ 4 ኪሎ አይኑን ያማተረበትን መረጃ በዜናችን በዝርዝር ይዘነዋል። ሰሙታላችሁ። የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳ ሸኔን በአንድ ወር እናጠፋዋለን አላሉም ሲል የኦሮሚያ ክልል ያወጣው መግለጫ ደግሞ በኢትዮጵያችን እዚህ ጋር ደግሞ ሌላ ትኩሳት ሲያስብል ውሏል። ምን ተፈጠረ፣ ዘመቻውስ ከምን ደረሰ የሚለውን ጨምሮ መግለጫው ምላሹን በዝርዝር አካቷል። እኛም ሙሉውን ይዘነዋል። በጠቅላይ ሚኒስትር አብይ አህመድ የተሸለመው ባሳለፍነው ሳምንት ብዙዎችን እንባ ያራጨው ኢትዮጵያዊ ዛሬ ደግሞ በደስታ እንባ የብዙዎችን ፊት ያጠበ አስደሳች ነገር ተሰምቷል። ምን አገኘ? ተሰሙታላችሁ። የመንግስት መስሪያ ቤቶች በግል ባንኮች የከፈቷቸው የባንክ ሂሳቦች በሙሉ እንዲዘጉ ታዘዘ። በዓለም አቀፉ የትንቅንቅ ዜና የሩሲያ ጦር የራሱን ምርት አደገኛውን መሳሪያ ማውደሙን አሳውቋል። ራሴ ሰጥቼ ለዩክሬን አሾልከው ቢሰጡም አመድ አድርጌዋለሁ ብሏል። የሩሲያ ጦር መሳሪያውን አሜሪካ በሌላ ሀገር በኩል ለእጅ አዙር ሳትሰጥ አልቀረችም በሚል ውጥረቱን አጡዞታል። ከሀገር ቤት እስከ ባህር ማዶ ያሉትን ዜናዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የመንግስት መስሪያ ቤቶች በግል ባንኮች የከፈቷቸው የባንክ ሂሳቦች በሙሉ እንዲዘጉ ታዘዘ። የመንግስት ባለበጀት መስሪያ ቤቶች በተለያዩ የግል ባንኮች የከፈቷቸውን ሂሳቦች በአስቸኳይ እንዲዘጉ፣ ይህንንም ማድረጋቸውን የሚያረጋግጥ ሪፖርት እንዲያቀርቡ ታዘዋል። የገንዘብ ሚኒስቴር በግል ባንኮች ውስጥ አካውንት ከፍተው ገንዘብ እያንቀሳቀሱ ነው ለተባሉ መስሪያ ቤቶች በጻፈው ደብዳቤው በግል ባንኮች ውስጥ ያላቸውን ሂሳብ ካልዘጉ እርምጃ እንደሚወስድባቸው አስጠንቅቋል። በገንዘብ ሚኒስቴር ዴኤታው ዶክተር ኢዮብ ተካልኝ የተጻፈው ይኸው ደብዳቤ በመንግስት የፋይናንስ አስተዳደር አዋጅና የሚኒስቴሮች ምክር ቤት ባወጣው የፋይናንስ አስተዳደር ደንብ መሰረት የመንግስት ገንዘብ ወይንም ገቢ የሚደረገው በብሔራዊ ባንክ ወይንም በብሔራዊ ባንክ በሚወክለው ባንክ እንዲሆን አስታውቋል። በዚህ ድንጋጌ መሰረትም የኢትዮጵያ ብሔራዊ ባንክ ለጊዜው የሰየመው የኢትዮጵያ ንግድ ባንክን ብቻ መሆኑን የሚኒስቴር ዴኤታው ደብዳቤ ያመላክታል። ሆኖም በአሁኑ ወቅት በርካታ የመንግስት ባለበጀት መስሪያ ቤቶች የመንግስት ገንዘብ ለማንቀሳቀስ በግል ባንኮች ሂሳብ በመክፈት ላይ መሆናቸውንና ይህንንም ማቋረጥ እንደሚኖርባቸው በመታመኑ እርምጃ እንደተወሰደ ታውቋል። በመሆኑም ይህንንም ተግባር የፈጸሙ እንዲሁም በዚህ በሂደት ላይ የሚገኙ መስሪያ ቤቶች የከፈቱትን የባንክ ሂሳብ በመዝጋትም ለገንዘብ ሚኒስቴር ሪፖርት እንዲያደርጉም አሳስቧቸዋል። መስሪያ ቤቶች ይህንን ማድረግ ካልቻሉ ግን በሚደረገው ማጣራት በግል ባንኮች ውስጥ የተከፈተ የባንክ የሂሳብ ቁጥር ከተገኘው እርምጃ እንደሚወሰድባቸው የሚኒስትር ዴኤታው ደብዳቤ አመላክቷል። አቶ ጀዋር መሐመድ የሚገኙበት በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከአማራ ክልላዊ መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በኃይል በመጣስ ጦርነት አውጀው የመሬት ወረራ፣ የግዛት ማስፋፋት ተግባር ላይ ተሰማርተው ይገኛሉ ሲል ክሱን አሰማ። ከአማራ ክልላዊ መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በኃይል በመጣስ ጦርነት አውጀው የመሬት ማስፋፋት ተግባር ላይ ተሰማርተው ይገኛሉ ሲል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ገለጸ። በአጎራባች የኦሮሚያና የአማራ ክልሎች መካከል የሰላምና ጸጥታ ችግር እየተባባሰ ነው ያለው መግለጫው፣ ከሰሞኑ ይፋ እየተደረጉ ካሉ ዘገባዎች መረዳት እንደሚቻለው ከአማራ ክልላዊ መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በተለያዩ ስፍራዎች በኩል የኦሮሚያ ክልላዊ መንግስትን የታወቀ ወሰን በኃይል በመጣስ ጦርነት አውጀው የመሬት ወረራና የግዛት ማስፋፋት ተግባር ላይ ተሰማርተው ይገኛሉ ሲል በመግለጫው ላይ አስታውቋል። ይህ ደግሞ በብዙዎች በኩል ቁጣን አስነስቷል። በተለይ አሁን ላይ በምንገኝበት በዚህ ውጥረት ላይ እንዲህ ያለ መግለጫ ማውጣት ነገር ከማብረድ ይልቅ ማባባስ ሆኖ ነው የሚታየው የሚሉ ደግሞ የበርካቶች ድምፅ ሆኗል። እነዚህ ኃይሎች ይላል የኦሮሞ ፌዴራሊስት ኮንግረስ መግለጫ ግን እነዚህ ኃይሎች ሰላማዊ ሰዎችን በመግደል፣ አርሶ አደሮችን ከመሬታቸው በማፈናቀል ክልሉን ወደማያባራ የግጭት ቀጠና እየለወጡት እንደሚገኙ፣ በተለይም ይህ የጦርነት ዘመቻና የመሬት ወረራ በምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞን በተቀናጀ አኳኋን እየተካሄደ እንደሚገኝም ከአባሎቻችንና ከአካባቢ ማህበረሰብ ለመረዳት ችለናል ብሏል። ነገር ግን በእነዚህ አሁን ኦፌኮ በጠራቸው አካባቢዎች ላይ ኦነግ ሸኔ ምን ሲያደርግ እንደነበረ ኦፌኮ አንድም ቀን ወጥቶ ሲገስጽ አሊያም ደግሞ ተቃውሞውን ሲያሰማ አልታየም በሚል ነው። ኦፌኮ አሁን ጠብቆ የመጣበት መንገድ ነገሩን ከማርገብ ይልቅ ማባባስ ነው የሚያስባለው። ኦፌኮ በመግለጫው ይህ በጥላቻ ፕሮፓጋንዳ እየታገዘ የሚካሄደው የመሬት ወረራና የግዛት ማስፋፋት ዘመቻ ቀድሞውኑም ባልሻረው ቁስል ላይ ጨው በመነስነስ የሁለቱን ህዝቦች ግንኙነት ወደ ከፋ የመጠፋፋት ጦርነት ሊገፋው እንደሚችል ሁለቱም ወገኖች ሊገነዘቡ ይገባል ሲልም ገልጿል። በሁለቱ ክልሎችና እነዚህ ትልልቅ ህዝቦች መካከል የሚደረገው ጦርነት ሀገሪቱንም ለብተና የአፍሪካ ቀንድንም ለከፋ አለመረጋጋት የሚያጋልጥ መሆኑንም ታውቆ የድርጊት በአስቸኳይ እንዲቆም ሲል ኦፌኮ ባወጣው መግለጫው ላይ አሳስቧል። የኦሮሞ ፕሬዝደንት አቶ ሽመልስ አብዲሳ በአንድ ወር ውስጥ ሸኔን እናጠፋለን ብለዋል መባሉ ሐሰት ነው ሲል የኦሮሚያ ኮሚኒኬሽን ቢሮ ገለጸ። የኦሮሚያ ፕሬዝደንት አቶ ሽመልስ አብዲሳ በአንድ ወር ውስጥ ሸኔን እናጠፋዋለን ብለዋል በሚል በማህበራዊ ሚዲያ ላይ የሚናፈሰው ወሬ ትክክል እንዳልሆነ የኮሚኒኬሽን ቢሮ ገለጸ። ቢሮው በሸኔ ላይ ህዝቡን በማደራጀት እየተሰራ ነው ያለው ኦፕሬሽንም ውጤት እያስገኘ መሆኑን ገልጿል። የኦሮሚያ ብሔራዊ ክልላዊ መንግስትና የፓርቲ ሶስተኛ ሩብ ዓመት ግምገማን አስመልክቶ በወጣው መግለጫ ላይ ነው ይህ የተመላከተው። በመግለጫውም እንደ ድክመትና ጠንካራ የመንግስትና የፖለቲካ መዋቅር በቀበሌና ከዚያ በታች ማደራጀት አለመቻል፣ የጸጥታ ችግርን በፖለቲካ ለመፍታት በሁሉም ቦታ እኩል አለመሰራቱን ጠቁሟል። የመንግስትን ስራ መዋቅሩን እኩል አለማንቀሳቀስ፣ በሴክተሮች መሃል የላላ የቅንጅት ስራ መኖሩንና የፕሮጀክት አፈጻጸምና የገቢ አሰባሰብ ላይ ደግሞ ውስንነት ታይቷል ብሏል። የኦሮሚያ ኮሚኒኬሽን ቢሮ ያወጣው መግለጫው የኦሮሚያ ፕሬዝደንት አቶ ሽመልስ አብዲሳ በአንድ ወር ውስጥ ሸኔን እናጠፋዋለን ብለዋል ተብሎ የሚናፈሰው ወሬ ትክክል እንዳልሆነና ሰላምና ጸጥታን ለማረጋገጥ የህዝብ ተሳትፎ ወሳኝ ነው። ህዝቡ ከተደራጀ በአጭር ጊዜ ሰላምን ማምጣት ይቻላል፣ ሸኔም እድሜ አይኖረውም ነው ያሉት ሲል ማስተባበላቸውን አዲስ ማለዳ ዘግቦታል። የሀገራዊ ምክክር ኮሚሽን የህዝብን ከልክ ያለፈ ምሬት ይፋ አደረገ። ህዝቡ የሰላም እጦትና ጦርነት አንገሽግሾታል ሲሉ የሀገራዊ ምክክር ኮሚሽን ሰብሳቢው ፕሮፌሰር መስፍን አርአያ ለኢትዮጵያ ፕሬስ ድርጅት ተናገሩ። ለብሔራዊ መግባባት ውይይቱ ስኬታማነት ሁሉም መብቱን ሊጠቀምና ኃላፊነቱን ሊወጣ ይገባል ብለዋል። ወሳኙ የኢትዮጵያ ህዝብ ነው ያሉት ፕሮፌሰሩ ህዝቡ የሰላም እጦትና ጦርነቱ አንገሽግሾታል፣ ከባድ መስዋዕትነት ከፍሏል፣ ከዚህ መውጣት ይፈልጋል። ሁሉንም ነገር ብሔራዊ ምክክር ኮሚሽኑ ይፈቷል ብሎ መጠበቅ የዋህነት ነው ሲሉ ነው መሬት ላይ ያለውን ሀቅ ያወጡት። የኮሚሽኑ ተግባር አስቻይ ሁኔታዎችን መፍጠርና ማመቻቸት ነው ያሉት ፕሮፌሰሩ ውሳኔና ኃላፊነቱ የህዝብ ነው ብለዋል። ውይይቱን የኢትዮጵያ ህዝብ ለራሱ ሲል እንደሚያሳካው የተስፋ ጭላንጭል ይታየኛል ብለዋል። አሁን ጉዳዩ አገር ሆኖ የመቀጠልና ያለመቀጠል ስለሆነ ትኩረት በመስጠትም ስኬታማ ውይይት ለማድረግ መነሳት ያስፈልጋል ብለዋል። ውይይቶቹ ወደ መግባባት እንደሚወስዱን ተስፋ እናደርጋለን። የውይይቱ ውጤቶች በእርቅና የሀገር ግንባታ ላይ የራስ ተጽዕኖ ይኖረዋል ብለዋል። ከጅማሬው ስራዎቻችንን በጥንቃቄና በጥራት መጀመር አለብን በሚል እምነት ስራዎችን እየሰራን እንገኛለንም ብለዋል ፕሮፌሰር መስፍን አርአያ። የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ የድንቅ የሂሳብ ፈጠራ ባለቤት የሆነውን ሙሉጌታ ፈንታሁንን ተቀብሎ ምርምሩን ለማስቀጠል ወሰነ። የኢትዮጵያ ዋና ዳይሬክተር ዶክተር ሹመቴ ግዛው ዛሬ ማለዳ ተመራማሪ የሺ ፋንታሁንን ከኢሳት ተረክቧል ብሏል። በዚህ ወቅትም ባለምጡቁ አእምሮ ሙሉጌታ የሀገርን ስም የሚያስጠራ በመሆኑ ድርጅቱን ኃላፊነት ወስዶ እንደሚሰራም ተናግረዋል። በዚህም መሰረት ሙሉጌታ ከዛሬ ጀምሮ የተቋሙ ባልደረባ ሆኖ ኢትዮ ሳይበር ታለንት Center ቦታ ተሰጥቶት ምርምሩን እንደሚቀጥልም ዶክተር ሹመቴ ለስራ ክፍሉ መመሪያ ሰጥተዋል። በቀጣይ ምርምር ስራዎቹን በዓለም አቀፍ ደረጃ እንዲታወቁ ኢንሳ ሙሉ ኃላፊነት ወስዶ እንደሚሰራም ገልጿል። ከዚህ ጎን ለጎን ለሙሉጌታ የቁሳቁስና የገንዘብ ድጋፍ ማድረግ የሚፈልጉ በራሱ በኩል ድጋፋቸውን አጠናክረው መቀጠል እንደሚችሉም አክለዋል። ኢንሳ ግን የምርምር ስራውን በሙሉ ኃላፊነት አስፈላጊውን ሁሉ አሟልቶለት እንደሚያስቀጥለው አረጋግጧል። የኢንሳ ዳይሬክተሩ ዶክተር ሹመቴ ግዛው ኢሳት ለሰራው ስራ ምስጋና አቅርበዋል። ወደ ውጭ መረጃችን ስናልፍ ሩሲያ ከአውሮፓ ወደ ዩክሬን ተልኳል ያለችውን ኤስ 300 የተሰኘ የሚሳኤል መቃወሚያ ስርዓትን ማውደሟን ገለጸች። ሩሲያ በዲኒፕሮ ከተማ አቅራቢያ ከአንድ የአውሮፓ ሀገር ለዩክሬን ተልኳል ያለችውን ኤስ 300 የተሰኘውን የሚሳኤል መቃወሚያ ስርዓት ማውደሟን አስታውቃለች። ከአውሮፓ ወደ ኪየቭ ተልኳል የተባለው ኤስ 300 የሚሳኤል መቃወሚያ ስርዓትን ትላንት ካሊብራ በተሰኘ የሩሲያ ሚሳኤል መውደሙን የሀገሪቱ የመከላከያ ሚኒስቴር ቃል አቀባይ ኢጎር ኮናሽንኮቭ ተናግረዋል። በዚህም አራት ኤስ 300 የሚሳኤል መቃወሚያዎችን፣ 23 የሚደርሱ የዩክሬን መከላከያ ሰራዊት አባላትና በዶኔስክ አቅራቢያ የሚገኙ ሁለት የአየር መቃወሚያ መሳሪያዎች ያሉት የጥገና ተቋምን መመታቱን ነው የሩሲያ ጦር የገለጸው። በተጨማሪም የኤስ 300 ራዳር፣ 9 ታንኮች፣ አምስት አውቶማቲክ መድፎች፣ አምስት የሮኬት ማኮብኮቢያዎች፣ ሁለት ኤስ 25 ተዋጊ አውሮፕላኖች፣ አራት ሰው አልባ አውሮፕላኖችና አራት የጦር መሳሪያ ማከማቻዎችን ጨምሮ 78 የዩክሬን ወታደራዊ መሰረተ ልማት ዕቃዎች መውደማቸውን የሩሲያ ጦር አመላክቷል። ወደ 2100 የሚጠጉ ታንኮችና ሌሎች ትጥቆች ያላቸው የውጊያ ተሽከርካሪዎች እንዲሁም 239 በርካታ ሮኬት ማኮብኮቢያዎችና ሌሎች የጦር መሳሪያዎችም እንደወደሙ መናገራቸውን አናዶሉ ዘግቧል። አሜሪካ ሩሲያ ሰራሹ ኤስ 300 ሚሳኤል መቃወሚያ ስርዓትን በሀገሯ እንደሚገኝ መረጃዎች ጠቁመዋል። ምናልባትም ይህንን መሳሪያ አሜሪካ በአውሮፓ ሀገራት በኩል አድርጋ ለዩክሬን ሳታቃብል አልቀረችም የሚሉ መረጃዎችም እየወጡ ይገኛሉ። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።